ሰላም፣ እንደምን ሰነበታችሁ? ጤና ይስጥልኝ። እግዚአብሔር ይመስገን። በሀገራችን በኢትዮጵያ ያለው ፖለቲካ ክብረሰብ የማያውቅ፣ ክብረ ሀገር የማያውቅ፣ ፍትህ የማያውቅ፣ እውነት የማያውቅ፣ ቁስና ስልጣን ላይ ብቻ የተጣበቀና የመከራ ምንጭ መሆኑን አንስቼ የተሻለ ፖለቲካዊ አስተሳሰብ ለመፍጠር ሁላችንም ኢትዮጵያውያን እንደ ሰው የምንጋራው እሴት ሊኖረን ይገባል። በዛ እሴት ላይ ነው ፖለቲካችንን ማቆም ያለብን። እነዛም እሴቶች በጣም ቀላልና ግዴታ የሆኑ ናቸው ለሰው ልጆች። አንደኛው ክብረሰብ ነው፣ ሰውን ማክበር፣ የሰውን ክብር የሁሉ ነገር ማዕከል ማድረግ። የሰው ልጅ በእግዚአብሔር አምሳልና አርአያ የተፈጠረ፣ ሰማይና ምድር የተሰቀሉለት፣ ከሱ የሚበልጥ የሌለ ፍጡር እንደሆነ ከተቀበልን ሌሎች የተፈጥሮ ሀብታት የሚሆኑ፣ ገንዘብ የሚሆን፣ ምን ይሁን፣ ቦታ የሚሆን ለዛ ለሰው ልጅ ጥቅም ነው። የቱ ሰው? ሁሉም ሰው። ሰው ከሰው አይበልጥም፣ ሰው ከሰው አያንስም። ወደ ሀገር ስንመጣ ደግሞ ሀገር የሁላችንም ነው፣ ሉዓላዊት ናት። ሉዓላዊት ስንል ሌላ ሀገር ድንበሯን የማይደፍር፣ ታሪኳን፣ አስተሳሰቧን፣ እምነቷን፣ ባህሏን እንዴት ማድረግ እንዳለባት የማያዛት፣ የምትበላው፣ የምትጠጣው፣ የምትለብሰው ልብስ ያላት ማለት ነው። ከሌላ ሀገር የማታመጣ፣ ህዝቦቿ ሲታመሙ የሚታከሙ፣ መልበስ ሲፈልጉ የሚለብሱበትን፣ ቤት መስራት ሲፈልጉ ቤት የሚሰሩበትን፣ ከጠላት መከላከል የሚችሉበትን፣ ማልማት ሲፈልጉ የልማት መሳሪያዎች የሚኖራቸው፣ መሬት ማረስ ሲፈልጉ መሬት ማረስ የሚችሉበት፣ ይሄ ሁሉ አቅም ሲኖር ይሄ ሉዓላዊነት ይባላል። ሉዓላዊነት ዝም ብሎ ድንበር ጠብቆ አገር ውስጥ ግን የፈለጉትን መግደል፣ ማሳደድ፣ ማዋረድ፣ ማስራብ፣ በበሽታ መፍጀት አይደለም ሉዓላዊነት። ሉዓላዊነት በዛ በተከበረ የሀገር ድንበር ውስጥ የተከበረ የሰው ልጅ፣ የተከበረ ማህበረሰብ፣ የተከበረ እምነት፣ የተከበረ ባህል፣ የተከበረ ማህበራዊ መዋቅር፣ የተከበረ ማህበራዊ መስተጋብርና እሴት ማለት ነው። ይህም ማስከበር ካልቻልን ሉዓላዊነት የሐሰት ይሆናል ማለት ነው። ሉዓላዊነትን ሙሉ ማድረግ አለብን ብዬ አስባለሁ እና በዛ ላይ ተናግሬ ነበር። ዛሬ ደግሞ የምናገረው ይሄን ሉዓላዊነት የሚቃረን ብሔርተኝነት በህልውና ትግል ውስጥ እንዳይሰነቀር የግል አስተያየት ለመስጠት ነው። ህልውና የሚባለው ነገር የታወቀ ነው። ህልውና የአንድ ህዝብ የመኖር ዋስትና መኖር ነው። መኖር ከምን? ከአደጋ የመጠበቅ ዋስትና፣ ከመራብ፣ ከመሰደድ፣ ቦታ ከማጣት፣ ክብር ከማጣት፣ ተስፋ ከማጣት፣ የትውልድ ተስፋ ከማጣት፣ ሀገር ከማጣት ነፃ መሆን ነው ህልውና፣ በስጋ ስናስበው ማለት ነው። ሌላው ህልውና ደግሞ በእግዚአብሔር ሕግና ስርዓት ጸንቶ ፈቃዱን እየፈጸሙ ለሰው ልጆች መስዋዕት እየሆኑ እግዚአብሔርን እያስደሰቱ ክርስቶስን መስሎ መኖር ነው ህልውና። ሌላው እንደየሃይማኖቱ፣ እኔ በሃይማኖቴ ስለማስብ ማለት ነው። ስለዚህ ህልውና ትግሉን ግን ሰዎች ከብሔር ፖለቲካ ጋር እያምታቱ ስለመጡ እሱ ላይ ሀሳብ ልሰጥ ነው። በኢትዮጵያ ማህበረሰቦች ውስጥ የተለያዩ ማህበረሰቦች በቋንቋቸው ወይ በባህላቸው ወይ በእምነታቸው ወይ በሚኖሩበት አቅጣጫ ወይንም በሚሰሩት ስራና የኑሮ ዘይቤ ማንነት እየተሰጣቸዋል። አርብቶ አደር፣ አርሶ አደር፣ ነጋዴ፣ እንደየሙያው ተማሪ፣ ወታደር እየተባለ ማንነት ይሰጠዋል። ከዛ በእምነት ሲመጣ ክርስቲያን፣ እስላም ተብሎ ይሰጣል። እስላም ውስጥም እንደየክፍሉ፣ ክርስቲያን ውስጥም እንደየክፍሉ ደግሞ ማንነት ይሰጠዋል። ሌሎቹ ደግሞ ይህም ማንነት በጣም ሲያስፋፉት ሴት ወንድ ይሉና በእድሜ ከፍለው ደግሞ ወጣት፣ ህፃን ብለው የህፃን መብት፣ የሴት መብት ይላሉ። ያው የወንድ መብት የለም፣ የታወቀ ነው። ይሄ ምክንያቱም ዛሬ አንነጋገርም። ለምን የህፃንና የሴት መብት እየተወራ ሌላው እንደማይወራ ሴራ ስላለበት እሱን ሌላ ጊዜ እንነጋገራለን። ማንነቶች ናቸው እነዚህ ሁሉ። ከዛ ደግሞ የቋንቋና የባህል እና በታሪክ ትርክትና በፖለቲካ የሚፈጠሩ ማንነቶች አሉ። የፖለቲካ ማንነት በጣም አደገኛ ይሆናል ማለት ነው፣ በአሉታዊ የፖለቲካ ትርጉም ላይ ሲመሰረት። ቅድም እንዳልነው ክብረሰብ ላይ ከተመሰረተ ማንነት ምንም አደጋ የለውም። ክብረሰብ ላይ የተመሰረተ ማንነት ንዑሳን ማንነቶቹን የሚያነሳው ብዝሃነትን አሳይቶ ሌላ የተባሉ ሰዎች ጋር የሌለውን እኔ ጋር አለ የሚለውን ለሌላ በመስጠት ከሌላ በመውሰድ የመሞላላት ስለሆነ ብዝሃነት ቢጎላ ማንነት ቢነገር ችግር የለውም። ማንነት ግን ፖለቲካዊ መሰረት ቡድን ይዞ ሌሎች የተባሉትን ለማጥቃት እና ህልውናቸውን አደጋ ላይ ለመጣል ከሆነ የሚጠቀሰው፣ የሚወሳው፣ የሚነገረው ያ ፋሽስታዊ ማንነት ነው። እኔ ዛሬ መናገር የፈለግኩት ስለዚህ ማንነት ነው። ይህም ማንነት ማያያዝ የፈለግኩት ደግሞ ከአማራነት ጋር ነው። እስካሁን በኢትዮጵያ ውስጥ ካየናቸው ማንነት ተብለው ፖለቲካ ውስጥ ገብተው የ50 ዓመት መከራ ኢትዮጵያ ውስጥ ያመጡት ሁለቱ ማንነቶች የህወሓትና የኦነግ ማንነቶች ናቸው። ኦነግ ለኦሮሞ ሕዝብ ሊሰጠው የፈለገው በሐሰት ትርክት ላይ የተመሰረተ ማንነቶች አሉ። ቋንቋውንና ቦታን መሰረት አድርጎ እናንተ ልዩ ናችሁ፣ እናንተ ከፍ ያላችሁ ናችሁ፣ እናንተ ባለርስትና ባለታሪክ ነበራችሁ፣ እነዚያ ግን ሌቦች ናቸው፣ ታሪካችሁን ሰረቁ፣ መሬታችሁን ወሰዱ፣ አዋረዷችሁ፣ አሳፈሯችሁ እያሉ ጥላቻ የሰበኩበትና አሁን አብራችሁ ተቀላቅላችሁ ተጋብታችሁ መኖራችሁ ስለተወረራችሁ ነው። እነዛ ወራሪዎች ናቸው፣ እኛ ተወራሪዎች ናቸው። እነዛ ቅኝ ገዢዎች ናቸው፣ እኛ ቅኝ ተገዢዎች ናቸው። እነዛ ጨቋኞች ናቸው፣ እኛ ተጨቋኞች ናቸው። ይሄ ሃይማኖት የነሱ ነው፣ የኛ ሃይማኖት ሌላ ነው። ይሄ ቋንቋ የነሱ ነው፣ ይሄ ቋንቋ የኛ ነው በሚል የሚፈጠር አሉታዊ ማንነቶች ፋሽስታዊ ናቸው። ለምን ጠላት ይሰራሉ፣ ጠላት ያበጃሉ። ህወሓትም እንደዚህ ነው። ሃይማኖትን እስከ ማስበለጥ ድረስ ትግራዊነት ከኦርቶዶክሳዊነት ይበልጣል ብሎ ወጣቶችን ከሃይማኖት እስከ ማውጣትና የሐሰት ሲኖዶስ እስከ መፍጠር የደረሰ፣ ከመነኮሰ በኋላ አማራ ዘረቢስ ነው፣ ኢትዮጵያ ጠላት ነች የሚል መነኩሴን አባት ብሎ የሰየመ፣ ሲኖዶስ ብሎ በዘር የተሰበሰበ፣ ክርስቶስን የሚያህል አምላክ ቋንቋን፣ ነገድን፣ ድንበርን አፍርሶ የሰው ልጆችን በመስቀሉ አንድ ያደረገን አምላክ እንኳ ክደው ለህወሓት የሚመች ሌላ ክርስቶስ የፈጠሩ ሰዎች ያሉበት የማንነት ፖለቲካ በጣም አደገኛና ፋሽስታዊ ነው። ስለዚህ ዛሬ የሚያናግረኝ ምንድን ነው? እነዚህ ፋሽስታዊ ማንነቶች ለመቆም ሲሉ እነዛ እኛና እነሱ ብለው እነዛ ብለው የጠቆሙት አማራ ነው። አማራ ራሱ የተረጎሙት ራሳቸው ናቸው። እነዚህ አማራን ጠላት ያደረጉ አካላት ለአማራ ትርጉም ሰጡ። አማራ እንዲህ ነኝ አማራ እኔ እንዲህ ነኝ ብሎ ትርጉም አልሰጠም። ሰው ነኝ ብሎ ከሰው ጋር፣ ኢትዮጵያዊ ነኝ ብሎ ከኢትዮጵያ ጋር ሲኖር፣ ለኢትዮጵያ ሲሞት፣ ለኢትዮጵያ መከራ ሲቀበል ነው የኖረው። የተሳሳተ ርዕዮት እንኳን ኢትዮጵያ ውስጥ በመጣ ጊዜ፣ በኮሚኒዝም ጊዜ ለኢትዮጵያ ሞተ እንጂ ለዘር አልሞተም። በዛ ጊዜ እንኳ ለዘራቸው በኮሚኒዝም ስር ተደብቀው ለዘራቸው ሰው የሚገሉ ሰዎች ነበሩ። መኢሶን ውስጥ በሚስጥር ተሰብስበው ለዘራቸው ሰው የሚገሉ ሰዎች ነበሩ። በህወሓትና በሌሎች የመገንጠል ንቅናቄዎች ውስጥ ተንኮል የሚሰሩ ነበሩ። ይሄ ስለማይጠቅም አናወራም። የሚጠቅመው ምን መሆን እንደሌለብን ነው። ምን መሆን እንደሌለብን በእነሱ ቀንተን፣ ቅዱስ ዳዊት አቤቱ በክፉዎች እንዳልቀና ጠብቀኝ፣ በክፉዎች መቅናት፣ እነሱ እድሜያቸው ረዘመ፣ እነሱ ሀብት ያገኙ፣ እነሱ በሰላም ይኖራል፣ እነሱ ቅጣት አያገኛቸውም ብሎ በኃጢአተኞች መቅናት አይገባም ይላል መጽሐፍ እንኳን። ስለዚህ ይሄ ፋሽስታዊ የሆነ ማንነትን ወደ አማራ የህልውና ትግል አስርጎ የማስገባት ምልክት ይታየኛል። በንግግር ደረጃ፣ በድርጊት የለም። በድርጊት ፋኖ ላይ አልታየም። ፋኖ እንደግፋለን የሚሉ ልሂቃን ግን ምላስ እንጂ ተግባር የሌላቸው፣ መከፋፈል እንጂ አንድነትን መፍጠር የማያውቁ፣ ስልጣን እንጂ የህዝብ ሞትና ስደት መከራ የማይታያቸው፣ በሰፈር ውስጥ እንኳን ሲኖዶስ ለመስራት የማያፍሩ ሰዎች ይህንን ፋሽስታዊ ማንነት፣ 50 ዓመት መከራ ያመጣብንን የማንነት ፖለቲካ በአማራ የህልውና ትግል ውስጥ መክተት ይፈልጋሉ። ይህንን ለመክተት ሲሉ የፈጠሯቸው አባባሎች አሉ። ኢትዮጵያኒስትና አማራነት፣ ሁለቱ ኢትዮጵያኒስትና አማራነት የሚባል dichotomy ወይንም ምንታዌ፣ ቀጥሎ ደግሞ የአማራ ብሔርተኝነት። ግን ብሔርተኝነት ሳይተረጎም፣ ከቃሉ ጋር ጦርነት የለኝም እኔ። ብሔርተኝነት የሚለው ቃል እንደ ህወሓት ከሆነ፣ ብሔርተኝነት የሚለው ቃል እንደ ኦነግ ከሆነ፣ ብሔርተኝነት የሚባለው ቃል እንደ ሙሶሎኒ ከሆነ፣ ብሔርተኝነት የሚባለው ቃል እንደ ሂትለር ከሆነ፣ ሌላ የሚለውን አይሁድ ለማጥፋት ከሆነ፣ እንደ ኦነግ ሌላ የሚለውን አማራ ለማጥፋት ወይንም ሌላውን ለማጥፋት ከሆነ፣ እንደ ህወሓት ሌላውን አጥፍቶ ርስት ለማስፋትና አዲስ ሀገር ለመፍጠር ከሆነ ብሔርተኝነት ፋሽስታዊ ነው፣ መርዝ ነው። ለህልውና እታገላለሁ ቢልም የሌላ ህልውና ሊያጠፋ ነው። ብሔርተኝነት ፋሽስታዊ ከሆነ ጠላት ያበጃል። ጠላቱ ሌላ ቡድን ነው። ሌላ ቡድን ከሆነ አጠፋለሁ ይላል። ካጠፋ ደግሞ አልጠፋም የሚለው የህልውና ትግል ይጀምራል።
አማራ ለህልውና ትግል ተነስቶ የሌላ ህልውና የሚያጠፋ ብሔርተኝነት ውስጥ ላይ ከተመሰረተ አያሸንፍም፣ ህልውናውን አያረጋግጥም። አማራ ማሸነፍ ከፈለገ በአማራነቱ ነው፣ በአምሃራነቱ ነው መጽናት ያለበት፣ በብሔርተኝነት አይደለም። አምሃራነት፣ ብሔርተኝነት በኦነግና በህወሓት ምክንያት ቋንቋው፣ ስሙ፣ አጠራሩ ስለተበላሸ፣ በሂትለር በሙሶሎኒ ምክንያት ስለተበላሸ፣ ብሔር ሀገር መሆኑ ቀርቶ ዘረኝነት ስለሆነ፣ አማራ ወደ ዘረኝነት ከገባ አያሸንፍም። ህልውናው የበለጠ አደጋ ላይ ይወጣል። ዘር ይሆናል ማለት ነው። አማራ አማራ ከሆነ ግን ክብረሰብን ያውቃል፣ ሰብአዊነት ነው። ስለዚህ ኦሮሞም፣ ትግሬም፣ ወላይታም ሰው ስለሆነ የሱን cause፣ የሱን የትግል ዓላማ በዘረኛ ፓርቲዎች ያልተበከሉ የሌላ ማህበረሰብ አእምሮች ሰዎች ሁሉ ይደግፉታል። ስለዚህ ህልውናውን ማረጋገጥ ይችላል። ዘር ከሆነ ግን እኔ ልዩ ነኝ፣ ላጠፋ ነው የሚል አንድምታ ስላለውና የምናውቀው እሱን ስለሆነ ብሔርተኝነት ይለምልም የሚለው ቋንቋና ኢትዮጵያዊነትን የመጸየፍ ዝንባሌ የሚያወሱ ምሁራንን ከተከተለ አማራ አያሸንፍም። አማራ የሚያሸንፈው አሁን ፋኖ የሚያደርገውን ሲያደርግ ነው። ጠላቱን እንኳን ሲንከባከብ፣ ለእውነት ሲቆም፣ ለፍትህ ሲቆም፣ የሐሰት ትርክትን፣ ክፉ ድርጊትን፣ ኢፍትሐዊነትን፣ ኢሰብአዊነትን ጠላት ሲያደርግ፣ ቡድንን ሳይሆን ክፉ እሴቶችን ጠላት ሲያደርግ፣ እነዛን ክፉ እሴቶች በመዋቅር ደረጃ አደራጅተው መሳሪያ ታጥቀው የሚዋጉትን ለማሸነፍ ሲሰራ ህዝብን አይደለም የሚዋጋው፣ ክፉ ማንነት፣ የፖለቲካ ማንነቶችን ነው የሚዋጋው። ሰብአዊ ማንነትን አይደለም፣ ሃይማኖታዊ ማንነትን አይደለም፣ የቋንቋ ማንነትን አይደለም የሚዋጋው። ክፉ ሌሎችን የማጥፋት ኃይል የሚሰጡ ክፉ እሴቶችን ነው የሚዋጋው። እንደሱ ከሆነ ያሸንፋል። ለምን? እነዛ መልካም እሴቶች አማራ የሚጋደልላቸው፣ ህልውናው እንዳይጠፋ መሳሪያ ያደረጋቸው እነዛ እሴቶች የትግሬም፣ የኦሮሞ፣ የወላይታም፣ የሀዲያም፣ የጉራጌም፣ የሶማሌም፣ የአፋርም ናቸው። ፖለቲካውን ትተን ማለት ነው። ፖለቲከኞች ህዝብን አእምሮ አጥበው፣ መንጋ አድርገው፣ አስታጥቀው፣ አስከትለው፣ አንተ ልዩ ነህ ብለው፣ አማራ ጠላት ነው ብለው ስላሰማሩት ሰዎቹ ውስጥ መልካም እሴት የለም ማለት አይደለም። ቅጥረኛ ሆነው ግን ሰው ለመግደል ተሰማርተው፣ ሽል እየሰነጠቁ፣ ከማህፀን ልጅ እያወጡ፣ ቤተክርስቲያን እያፈረሱ፣ ካህን በድንጋይ እየወገሩ፣ ከተማ እያፈረሱ፣ ሀብት እየነጠቁ የሚኖሩ ሰዎች ደማቸውና ዘራቸው አይደለም እንደዛ ክፉ ያደረጋቸው፣ አስተሳሰባቸው። አስተሳሰብ ግን ወደ ድርጊት ገባ፣ ፖለቲካ ሆነ፣ መዋቅር ሆነ፣ ህገ መንግስት ተጻፈለት፣ ሐውልት ቆመለት፣ ሰራዊት ተደራጀለት። ስለዚህ አስተሳሰብ በአስተሳሰብ ብቻ መዋጋት አይችልም። በአስተሳሰብ የተደራጀው አማራነት እነዛን ክፉ አስተሳሰቦች እና አስተሳሰቡን የሚያራምዱ አካላት ለማሸነፍ ነው እየተዋጋ ያለው። ይህን ወደ ብሔርተኝነት ከቀየርነው ግን እሴቶቹን ሳይሆን የሚዋጋው ብሔሮችን ነው የሚዋጋው። ለዚህ ነው የአማራ ብሔርተኝነት አደገኛ የሚሆነው። የአማራ አማራነት ነው መድኃኒት። አሳያለሁ ይሄ እንዴት እንደሆነ እዚህ ቪዲዮ ላይ በጽሁፍ ለጥፈዋለሁ፣ መጨረሻ ላይ በቴሌግራሜ ላይም ለጥፌዋለሁ። አማራነትና ብሔርተኝነትን ላወዳድርላችሁ። አማራነት ሰብአዊነት ነው። አማራነት ሰብአዊነት ማለት ክብረሰብን የጠበቀ፣ የሰውን ክብር፣ ሰው እስላም ሆነ ክርስቲያን፣ ደቡብ ሆነ ሰሜን፣ ምስራቅ ሆነ ምዕራብ፣ አርብቶ አደር ሆነ ገበሬ፣ ነጋዴ ሆነ መምህር፣ ወታደር ሆነ ሐኪም፣ ሰው በሰውነቱ፣ በሙያው፣ በቋንቋው፣ በኑሮ ዘይቤው፣ በእውቀቱ፣ በትምህርት ደረጃው ሳይሆን በሰውነቱ ብቻ ክቡር ነው ብሎ የሚያምን ነው አማራ። የአማራነት አንዱ እሴት ነው። የብሔርተኞች ደግሞ ተቃራኒ ቡድነኝነት ነው። ክብረ ሰብን ሳይሆን ክብረ ቡድን ይላሉ። ቡድኑን ለማስከበር የዛም ቡድን ክብር እናስከብረው ያሉትን ቡድን ክብር የነካ ሌላ ቡድን ለመውጋት ይነሳሉ። አሁን አማራን እንደሚያጠቁት ማለት ነው። ስለዚህ የብሔርተኞች አንዱ እሴት ክብረ ቡድን ነው። ግን ሌላ ቡድን ያጠፉለታል ለዛ ቡድን። በዛ በራሳቸው ቡድን ውስጥ እንኳን ያለውን ግለሰብ ለቡድኑ ባሪያ ካልሆነ ጠላቱ ያደርጉታል። እኔ ለምሳሌ ወይ ጎበና ይሉኛል፣ ወይንም ባንዳ ይሉኛል። በቡድኑ አስተሳሰብ ሌላ ለማጥፋት አብሬ ካልተሰለፍኩ ባንዳ ልባል እችላለሁ።
ጎበና ብለው ሸዋን እና ቱለማን የሚሰድቡት ለዛ ነው። ኦፒዲዎችም ኦነጎች ግልጽ ይሁንልን። ስለዚህ ብሔርተኝነትና አማራነት እሴታቸው ይለያያል። የአማራነት ሌላው እሴት ፍትሃዊነት ነው፣ ፍትህ ነው። የሰው ልጅ በተፈጥሮ ያለው መብቶቹ፣ እንደ ማህበረሰብ ያፈራው እሴቶቹ፣ እንደ ዜጋ በሀገር ላይ ያለ መብቶቹ፣ በግል ደረጃ በቤተሰብና በማህበረሰብ ደረጃ ለህልውና ሊኖረው የሚገባው ዋስትናዎቹ እንዳይደፈሩበት፣ ከተደፈሩበት ደግሞ እንዲካስ፣ ደፋሪዎቹ እንዲቀጡ፣ ለወደፊት እንደዛ አይነት ድፍረት እንዳይደገም የማድረግ ስርዓት፣ አጥፊ እንዲቀጣ፣ መልካሙ እንዲሸከም እንዲሸለም፣ የተጎዳው እንዲካስ ማድረግ ፍትህ ነው። ፍትህ ነው። ይሄ አማራነት ልንለው እንችላለን። ይሄ አፋርም፣ የሶማሌም፣ የኦሮሞም፣ የትግሬም ሀብት ሊሆን ይችላል። ነገር ግን እንዳይሆን ብሔርተኛ ፓርቲዎቻቸው ከዛ ህዝብ ፍትህን ትርጉም አዛቡ። ፍትህ በእነሱ አድሏዊነት ነው። ለብሔራቸው ላሉት ቡድን ማድላት በሌላው ላይ ማዳላት ነው። ተቃራኒ ነው ብሔርተኝነት። ፍትህን አያውቅም ብሔርተኝነት። ብሔርተኝነት ለግለሰብ ፍትህ አይሰጥም። ለቡድን ሲል ሌላ ቡድን ያጠፋል። ስለዚህ አማራነት ብሔርተኛ ከሆነ ወደ አድሏዊነት ይሸጋገራል ማለት ነው። ሶስተኛ አማራነት እውነተኝነት ነው። እውነተኝነት ማለት ምን ማለት ነው? ታሪክን ሳይሸራርፍ ክፉ ቢሆን ደግ ከአዳም ጀምሮ የሰው ልጅ አመጣጥን ኢትዮጵያ ሲደርስ ደግሞ ከኖህ ልጅ ጀምሮ ከዛ በኋላ ደግሞ የሴም፣ የያፌት፣ የኩሽ፣ የሌሎቹ መዋሃድ፣ የመሰደድ፣ የመምጣት፣ የመፍለስ፣ የመፋለስ፣ የመጋባት፣ የመዋሃድ ከቀዳማዊ ምኒልክ እስከ አሁኑ ድረስ ያለውን ክፉም ደግንም በእውነት ታሪክም በእውነት ማስቀመጥ ነው መጀመሪያ። ምክንያቱም ታሪክ የፖለቲካ መሳሪያ ሆኖ ሰው እየፈጀ ስለሆነ፣ የሐሰት ትርክት ቡድን ለመፍጠር መሳሪያ ስለሆነ፣ ስለዚህ አማራነት እውነተኝነት ነው። መጀመሪያ ፍትሃዊነት ነው። ማነው ሰብአዊነት ነው፣ ክብረሰብ ነው። ቀጥሎ ፍትሃዊነት ነው። ከሱ እውነተኝነት። እውነት ደግሞ ዛሬ ላይ ማን በደለ፣ ማን ተበደለ፣ ለማን ምን ይገባል፣ የማን ድካም ምን ይገባዋል፣ ማንስ ያለ ድካሙ ቀማ፣ ይሄስ የማን ርስት ነው፣ ማን ከማን ጋር መካፈል ይገባዋል፣ ማን ለሁሉም የሚስማማ እሴት አለው፣ ክብረሰብና ፍትህን የሚያስጠብቅ አስተሳሰብ፣ አስተምህሮ፣ የታሪክ አተራረክ ያለው ማን ነው ብሎ መዝኖ እውነትን አውጥቶ ለሰው ሁሉ የሚጠቅም ነገርን ለመበየን አማራነት እሴቱ ነው። ይሄ ብሔርተኛ ሲሆን ግን እስካሁን ከብሔሮች ከህወሓትና ከኦነግ እንዳየነው እውነተኝነት ሐሰተኝነት፣ በሐሰተኝነት፣ በቁማርተኝነት፣ በብዙ ጫጫታ ለሐሰት ሲባል ፕሮፌሰር እስከ መሆን፣ ለሐሰት ሲባል መዝሙር እስከ መድረስ፣ ለሐሰት ሲባል ሐውልት እስከ ማቆም፣ ለሐሰት ሲባል ሰውን እስከ መጥረግ፣ ለሐሰት ሲባል የቦታ ስም እስከ መቀየር፣ ለሐሰት ሲባል ከሃይማኖት እስከ መውጣት የሚያደርስ አድሏዊነትና ሸፍጠኝነት፣ ቁማርተኝነትና ውሸት ነው ብሔርተኝነት። እስካሁን ባየነው ነው የምለው። እንግዲህ እከሌ መጽሐፍ እንደዚህ ይላል፣ እንትና እንዲህ ብሎ ጽፎ ነበር አይደለም፣ በህይወት ያየነው ብሔርተኝነት አድሏዊነት ነው። ሂትለር አይሁድን የፈጀው፣ መጽሐፍ ቅዱሳቸውን የቀየረው፣ በብሉይ ኪዳን ያሉ ነቢያት የአይሁድ ናቸው ብሎ የተወው፣ የሰማይና የምድር ፈጣሪ በገሊላ ካሉ የጀርመን ቤተሰቦች የተወለደ ነው ኢየሱስ ክርስቶስ ብሎ ክርስቶስን identity ማንነት እንኳን ለመቀየር የሞከረ የሐሰት ትርክት ምንጩ ብሔርተኝነት ነው። ጠላት አለኝ ስለሚል ጠላቱን ለማዋረድ የሚያስችለውን ሐሰት ሁሉ አመንጭቶ መጽሐፍ ይጽፋል፣ ጆርናል ያሳትማል፣ መዝሙር ይዘምራል፣ ህገ መንግስት ይጽፋል፣ curriculum ውስጥ ያስገባል። ህወሓትና ኦነግ እሱን ነው ያደረጉት። አማራ ብሔርተኛ ልሁን ካለ እንደዚህ ልዋሽ ማለቱ ነው። እንደዚህ ሲሏቸው ኢትዮጵያ ኢትዮጵያ ብለን ነው እስካሁን ሳንሰበሰብ የቀረ። ማን ከለከለ? በእውነትና በአማራነት ዙሪያ መሰብሰብ። እንደ ጠላቶች ግን በሐሰት፣ በአድሏዊነት፣ በኢፍትሐዊነት ሰውን ባዋረደና ቡድንን ከፍ በማያደርግ ዙሪያ እንደገና ወደኋላ ተመልሼ ስሰበሰብ ነው ህልውናዬን የማስከብረው የሚለው ክርክር መከራከር ውሃ አያነሳም፣ አያነሳም። አንዳንድ ሰዎች አማራነት ደማዊ ነው ይላሉ። ሐሰት ነው። ኦሮሞነትም ደማዊነት አይደለም። ኦሮሞ እኮ ከቦረና ተነስቶ መላው ኢትዮጵያን ሲያጥለቀልቅ ጉራጌን፣ ሀዲያን፣ 28 ብሔረሰቦችን የት እንደደረሱ አጥፍቶ፣ አጥፍቶ ሲባል ገሎ ብቻ አይደለም፣ convert አድርጎ ኦሮሞ አድርጓቸው ኦሮሞ ሆነ። ምክንያቱም ቤተሰቦቻቸው እንዳይቆጥሩ በሚደቻ በአመቺሳ በምናምን እያለ ስማቸውን በሙሉ ቤተሰቦቻቸውን አስረሳቸው። ስለዚህ ደም ነው አይደለም፣ አስተሳሰብ ነው፣ እሴት ነው። አሉታዊ እውነታዊ እሴት ነው። አማራም ከኦሮሞ የተለየ ነገር የለውም። ከትግሬ የተለየ የለውም። ቋንቋ አማራ አማርኛ፣ ኦሮሞ ኦሮምኛ፣ ትግሬ ትግርኛ እየተባለ ከሚጠራው ነገር ውጭ ሰው ቋንቋ አይደለም። ቋንቋ የሰው መሳሪያ ነው። አሁን አሁን ኢትዮጵያኖች በጣም ከመውረዳችን የተነሳ እኛ ራሳችን ትልቁን ብዝሃ ማንነታችንን፣ ሰው ያደረገንን፣ ባለ ሀገር ያደረገንን ነገር ትተን መነጋገሪያውን ነው የሆንነው። ስለዚህ አማራ ብሔርተኝነት ይለምልም፣ አማራ ደማዊ ነው፣ እኔ ለምሳሌ ከእንትና ነው የተወለድኩት ብሎ ይቆጥርልሃል እየመጣ። No፣ የአማራ አጽመ ርስት no፣ ኢትዮጵያ በሙሉ የአማራ ነው፣ ኢትዮጵያ በሙሉ የኦሮሞ ነው፣ ኢትዮጵያ በሙሉ የሶማሌ ነው፣ ኢትዮጵያ በሙሉ የትግሬ ነው። ወዴት ወደ ሰፈር በህወሓትና በኦነግ ፎርሙላ ወደ ሰፈር የመመለስ፣ ስለ ክልል የመጨቃጨቅ፣ በወረዳ የመጣላት በሽታ ከጠላት የወረስነው ነው። ስለዚህ ብሔርተኝነት በመሰረቱ በሐሰት የሚያምን ነው። በሐሰት የሚያምን